ዛሬ በባላገሩ ገበያ ቅኝታችን በሾላ ገበያ ተገኝተን አጠቃላይ የፋሲካ በዓል ሁነት ምን ይመስላል የሚለውን ለመቃኘት እየሞከርን ነው የምንገኘው። እንግዲህ አጠቃላይ የዶሮ ዋጋ፣ የቅመማ ቅመሞች ዋጋና ለበዓሉ የሚሆኑ ግብአቶች በምን ያህል ዋጋ እየተሸጡ ነው የሚለውን ለመቃኘት ወደ ሾላ ገበያ መጥተናል። አጠቃላይ ያለው ሁነትን፣ የገበያው እንቅስቃሴ ምን ይመስላል፣ ሸማቾች፣ ነጋዴዎችን የምናናግር ነው የሚሆነው። ከኛ ጋር አብራችሁ እንድትቆዩ እንጋብዛለን።
ከሾላ ገበያ ዶሮ ነጋዴ ነኝ። እንደምታዩት እንግዲህ ምንም አሪፍ ነው የዶሮ ዋጋው። ያው ትንሽ የመጣበት ዋጋ ምናምን ያው እንደመጣ ነው ዶሮ የሚሸጠው። ምንም አይልም። ያው እንደሚወራው ወሬ አይደለም። ያው ውድ ነው ምናምን ይባላል። 1200 1300 ምናምን ይባላል። ግን ይሄን ያህል ውድ አይደለም። እንደሚታወቅ ዶሮ
ከባለፈው በዓል አንጻር ዋጋው ጨምሯል።
አዎ፣ ከባለፈው ዋጋ አንጻር አይወዳደርም። የአሁኑ በጣም ጨምሯል። ገና ስንረከበው ራሱ በጣም ብዙ ነው ዋጋው ማለት ነው የሚገባበት ዋጋ። እኔ ጋር ያሉ ዶሮዎች ሳሶች ይባላሉ። የዲቃላ ዶሮዎቹ ናቸው። ትላልቅ ናቸው ዶሮዎቹ፣ የስጋ ዶሮዎች ናቸው። አሪፍ ናቸው። ምንም አይሉ። የኔ ጋር ያለው ከ850 ብር ጀምሮ ነው። ያው እሺ፣ ዝም ብዬ ዶሮ አሁን ትልቅ ያለ ዶሮ ነው። ምንም አይልም። ትልቅ ዶሮ ነው። ይሄ አሁን 900 ብር ነው የሚባለው ይሄ ዶሮ ማለት ነው። አሪፍ ነው እንደምታየውም ስጋውም ምኑ አሪፍ ነው። ሌላም አነስ አነስ የሚሉ አሉ ሴቶችም፣ ያው ኤልፎሮችም አሉ 450 እስከ 400 ብር ምናምን።
650 አለን እኛ የሀበሻ ትናንሽ፣ የወላይታ ደግሞ እስከ ትላልቅ እንደ መጠኑ ሰው እንደ አቅሙ ይገዛል።
ምናልባት ከባለፈው በዓል ምን የሚለየው ነገር አለ?
የዋጋ በጣም ጨምሯል ከባለፈው። ባለፈው 650 7 እስከ 750 እየገዙ ነበር። አሁን 950 1000 ብር ሰው እየገዛ ነው። ትልቅ ዶሮ ማለት ነው። ምንም የኑሮ ውድነት ይመስለኛል ሳስበው። እኛ ስናመጣው አሁን 800 900 ብር ነው የምናመጣው። 50 ብር 30 ብር እያገኘን ነው የምንሰራው። አሁን 700 የምንሸጠው 650 ነው የምናመጣው። የወዛደር ምናምን አለ። እኛ እዚህ ሰፈር የምንኖረው ነው ይሄንን በቃ በ3 ቀን ምናምን ለመስራት ስለሆነ ሶስቱን ቀን ተጠቅመን ለማለት ነው። ብዙም ጥቅም የለውም ያው ቁጭ ከማለት ያስብ።
ምን አሁን ትልቅ የሚባለው ዶሮ ምን ያህል?
አሁን ትልቅ የሚባለው ዶሮ 1000 ብር አለ። መጨረሻው 950 ነው ትልቅ የሚባለው ዶሮ። መካከለኛ ምናምን 850 ነው። ሰባትም እንደ አቅሟ ሰባትም እንደ አቅም የሚሸጥ አለ ያበሻ። ሰባት ግን ብዙም ትልቅ አይደለም።
ኑሮ በጣም ነው የተወደደው። ዶሮ እስከ 1200 ነው እስከ 1000 ብር እየተሸጠ ነው ያለው በአሁኑ ሰዓት። በጣም እኛም ግራ ገብቶናል። ስንገዛው ራሱ እስከ 750 እስከ 9 ምናምን ነው የሚሉን። እዚህ ሲመጣ ደግሞ እስከ 1000 ምናምን እኛ የምንጠራላቸው እና በተለይ በዚህ ጉዳይ ላይ መንግስት ላለውን ትኩረት ላለውን ነገር እንዴት ነው እስከ መቼ ነው ይሄ ነገር እየቀጠለ ያለው? ዘይት አሁን በተለይ በዘይት ጉዳይ ሲነሳ ዘይት 1000 ብር ነው ገበያ ላይ። ዛሬ ኑሮ እንቀንሳለን፣ ኑሮ አስተያየት እናስደርጋለን ይባላል። ከእለት በየዕለቱ የሚደረግ ነገር የለም። ሽንኩርት አሁን ኪሎ 50 ብርና 45 ነው የሚባለው። ይሄ ነገር ምንድን ነው? መንግስት ስራው ምንድን ነው እያካሄደ ያለው? ዛሬ የኑሮ ሁኔታ በጣም እየተባባሰብን ነው። በጣም ግራ ገብቶናል። መንግስት በዚህ ጉዳይ ላይ እየወሰደ ያለው እርምጃ ምንድን ነው?
አሁን ደግሞ የምንገኘው እንግዲህ በተለምዶ ቄራ በግተራ ተብሎ በሚባለው አካባቢ ነው። እዚህ የተለያዩ በግ ፍየሎች ይሸጣሉ። የእነሱ ዋጋ ምን ይመስላል የሚለውን ሸማቾችን አናግረናል። እንግዲህ እነሱ እንደነገሩን ከሆነ ከፍተኛው እስከ 18 ሺህ ብር የሚባል በግ እንደውም ዝቅተኛው ደግሞ እስከ 4 እና 5 ሺህ ብር ድረስ በግና ፍየሎችን ማግኘት እንደሚቻል ነው የነገሩንና በአጠቃላይ ያለው የዋጋ ሁኔታ መረጋጋት ቢኖርበትም እዚህ በግተራ አካባቢም ደላሎች አሉና እነሱ ወጥተው ንግዱ ገበያው ነጋዴውና ሸማቹን ባገናኘ መንገድ ቢሆን የሚል አይነት አስተያየታቸውን ሰጥተውናል።
ስሜ ረመዳን እባላለሁ ከቄራ በግተራ። ዘንድሮ ትንሽ ከብት ውድ ነው። ያው እንደ አቅሚቲ ለሁሉም እንደ በተቻለን አቅም አቀርበናል። እንግዲህ እንደምታዩዋቸው ገበያ ግን በጣም ከብት በጣም ውድ ነው። መካከለኛ የሚባል እስከ 5,000 ብር እስከ 7,000 ብር እስከ 8,000 ብር፣ ትልቅ የሚባለው እስከ 15 ከ18፣ በቃ በእንደዚህ አይነት ዲዛይን አነስ የሚባል አለ። እንደዚህ አይነቱ እስከ 4.50 እስከ 3.50 አለ። እንደ ፍላጎቱ ያስተናግድን ነው። ምንም አይልም። ገና እንቅስቃሴው ገና ነው። እንቅስቃሴው ገና ነው። ገና ከሰዓት በኋላ ነው። እስከዚህ ሰዓት ደግሞ ምንም እንቅስቃሴ የለም፣ አንዳንድ እንጂ ጥሩ ነው። ምንም አይልም ያለው ሁኔታ።
አሪፍ ነው። ዛሬ ጥሩ ነው። ከሌላው ቀን ዛሬ ይሻላል። አዲስ ገብተዋል። ዋጋም የተሻለ ነው። ከሁሉም ቀን ዛሬ ደህና ነው።
እስከ ስንት
እስከ 7 8 ጥሩ ይገኛል። ፍየል እስከ 10,000 እስከ 7 አለ። እንደ 10 7 8 ይገኛል። ዛሬ ጥሩ ነው። ከሌላው ቀን ዛሬ ስለገባ ይሻላል። ከሌላ ቀን ዛሬ በደንብ ገብተዋል። ከክፍለ ሀገር ስለገባ ዛሬ ጥሩ ነው።
ሌላ ቀን ስንት ነበር?
ዛሬ ሌላ ቀንማ እስከ 12 13 ድረስ የሚያወጣ ነበር። ዛሬ ጥሩ ነው። ዛሬ 8 7 ታገኛለህ።
ያለውስ ምን ይመስላል?
አይ ቆንጆ ነው። እንቅስቃሴው ገና አልጀመረ፣ ይጀምራል። ከዛሬ ከሰዓት በኋላ ነገ እስከ በዓሉ ድረስ ጥሩ ነው እንቅስቃሴ፣ አሪፍ።